ምን hang ልትሰራኝ ነው?
ኧረ አይደለም፣ የምን hang ነው? ኧረ hang ላረግ አይደለም፣ hang ልሰራ አይደለም።
እና ታዲያ ምንድን ነው?
እንዴ ተረጋጋ። እንዴ እያየሁ ተቀየረ እኮ ልነግርህ እኮ ነው።
አስረዳኝ እንጂ እንዴ። አይ አይደለም፣ በቃ እኔ የስራ ሰው ነው፣ ልቀቀኝ በቃ።
እንዴ ለምንድን ነው የምትወርደው? በቃ ሚኪ ምታኝ።
ያማል እንዴ?
ሚኪ ምን ሆነህ ነው?
ለምንድን ነው በሰው ሰዓት የምትቀልደው?
ና ና አረዱ ና ና ቆይ፣ አረዱ ናት የላከችኝ።
ማለት
ና ና አረዱ ናት የላከችኝ።
እና ዘረፈኝ አለች ላንተ ሰርቆኝ ጠፋ አለች እንደማንኛውም ወንድ።
እሱን አይደለም እኔ እያልኩ ያለሁት፣ ገንዘብ እስከ መላክ ደረጃ ከእንትን ከተባባላችሁ ጥሩ ግንኙነት ነበራችሁ። ምን ያህል ስለምታምን ምን ያህል ስለምትወድ ነው ገንዘብ የላከችው። ያ የነበረ ፍቅራችሁ ለምን አሁን block አረካት? ለምን ዘጋሃት? ለምን ተጣላችሁ? መታረቅ እኔ እንደ ቤተሰብ ነው እያወራሁ ያለሁት። እኔ ለማስታረቅ ነው የመጣሁት። እሺ።
ስለዚህ ለማስታረቅ የምትለው ነገር የማይሆን ነው።
ለምንድን ነው?
ምክንያቱም እሷ እኔ እንዳሰብኳት እኔ እንዳለምኳት እኔ እሷን ስስላት ባይምሮዬ ውስጥ ከእሷ ጋር ባለኝ ግንኙነት የልጆቼ እናት የብዙ ነገር ከእሷ ጋር ወደፊት ያላሰብኩት ያልሳልኩት ትንቢታዊ የሆነ ነገር እኮ ነው ማስበው ስለሷ። ነገር ግን እሷ ግን ከጀርባዬ ሆና በጣም ብዙ ሴራ ስታደርግብኝ ነበር።
ምንድን ነው ያሴረችብህ? እስኪ እኔ ማወቅ አለብኝ። ምን አሴረችብህ?
እኮ የአክስቷ ልጅ ነኝ ስለሷ አውቃለሁ አላልክም?
እስኪ
አልነገረችህም?
እኮ አንተን እንደምታፈቅር እንደምትወድህ ነው የማውቀው።
እሱን እሷ ስትልክህ
እኔማ እኔ የማውቀው
እኔ እንደምታፈቅረኝ ብታፈቅረኝ ነው እዛ ከማንም ጋር ስትዘል የነበረችው።
ኧረ አንተ ምንድን ነው የምትዘለው? እዛ ስራ እኮ ነው አይደል? እሷ እኮ ሰው ሀገር አንተንም የእሷንም የአንተንም ህይወት ለመቀየር ነው አይደል?
ስራ።
ሰው ሀገር ያለችው እየለፋች ያለችን ሴት እንደውም አንተ ነህ ስትዘል ቢባል።
No እንዴ። ለምን ነው እሷ ከማንም አረብ ጋር ስትዘል ሽርፍራፊ ሳንቲም የላከችው?
ኧረ ዝም በል፣ ኧረ ዝም በል።
ይህ እኮ አሁን እሷ ላከችው ምናምን የምትለው ብር እንዴ ምንም እኔ ማለት ለማስታረቅ የሚል ወይስ ገንዘቡን ለራስህ ፈልገህ ነው?
ተናደድ ተጣላም ብለህ የእሷን ስም ባታጠፋ አሪፍ ነው። ከአረብ ጋር እያልክ
የእሷን ስም ማጥፋት አይደለም። የገዛ ጓደኛዋ ምታምናት ምትወዳት እንደውም ስለ እሷ በጣም አውርታ ማጠግባት ጓደኛዋ ከራሷ አንደበት ነው የሰማሁት።
ምንድን ነው የሰማው?
ምንድን ነው የሰማሁት?
ሰላም ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው ወይ? እግዚአብሔር ይመስገን እኛ ጋር ሁሉ ነገር ሰላም ነው። ቤተሰቦቼ እንግዲህ ስራውን አጠናክረን እንደቀጠልን ያው ሰሞኑ ነግሬያችኋለሁ፣ እየሰራሁኝ ነው። በጣም የገረመኝ ነገር ግን ለተወሰነ ለአንድ ዓመት ከምናምን ብርቅ ከዚህ ሚዲያ ብዙ ሰዎች አሁንም እየተጭበረበሩ ነው። እኔ በጣም እድለኛ ነኝ ብዬ አስባለሁ። ምክንያቱም ከዚህ በፊት ሌሎች አዘውኝ በምሰራው ቪዲዮ ብዙ ሰዎች ተምሮበት ሲያመሰግኑኝ በውስጥ አውቃለሁኝና እንደዚሁ በ comment ም ብዙ ሰዎች ያንተን ቪዲዮ በማየት ብዙ ነገር ተምሬያለሁ፣ ከመጭበርበር ገንዘቤንም ከመበላት ከብዙ ነገር አድነኸኛል፣ ያንተ ቪዲዮ በማየት ተምሬያለሁ ብለው ይነግሩኛል እና ያን ሳስብ ያንን ሳይ በጣም እድለኛ እንደሆንኩ ይሰማኛል። ቤተሰቦቼ አሁንም ቢሆን ግን ብዙ ሰዎች እየተጭበረበሩ ነው። እኔ እንዲሁም ግራ ይገባኛል። ምናልባት የኔን ቪዲዮ እነዚህ ሰዎች ከዚህ በፊት አላዩ ማለት ነው። ሌሎች አዘውኝ በምሰራው ቪዲዮ እናንተ እንድትማሩበትም ጭምር ነው እዚህ ጋር የሚቀርበው እና አደራ አሁንም ተጠንቀቁ። ከጥቅም ጋር ከገንዘብ ጋር ከንብረት ጋር በተያያዘ ሰው ለገንዘብ ብሎ ላፊ ሊሄድ ይችላል እና ብትጠነቀቁ መልካም ነው ብዬ አስባለሁኝ። እቺ እህታችን አረብ ሀገር ነው የምትኖረው። እንግዲህ ፍቅረኛ ነበራት። ይሄ ፍቅረኛዋ ገንዘብ ይጠይቃታል። የምሰራው ስራ አለ እና ለዛ ስራ ማጠናከሪያ ደግሞ ከራሴ በተጨማሪ ከአንቺም ገንዘብ ብወስድ ወይም አንቺ ብታግዥኝ የተሻለ ስራ መስራት እችላለሁ ብሎ እንደ ፍቅረኛ ሲያማክራት እሷም ምን ችግር አለው፣ አንተ የምሰራው ስራ ወደፊት ለእኔም ለልጆቼም ለአንተም የሚጠቅም ነው፣ እሰይ የሚያበረታታ ነገር ነው እና የወደፊት ባሌ ነህ፣ በሁሉም ነገር ከጎንህ መቆም እፈልጋለሁ፣ ላግዝህም እፈልጋለሁኝ በማለት ያን የጠየቀኝን ገንዘብ ላኩለት አለች። ከላኩለትም በኋላ በጣም ጎበዝ ሆኖ በደንብ እየሰራ እንደነበረም አውቃለሁኝ። እሱም ይነግረኝ ነበር። በእያንዳንዱ ጊዜ በምናወራው ነገር ጥሩ ነገሮች ተስፋ ነበረን ነው የምትለው። ነገር ግን ባላሰብኩት ባልጠበቅኩት ሁኔታ ከጊዜ በኋላ ተቀየረብኝ። መቀየርም ብቻ አይደለም፣ ከዚህ በኋላ እኔና አንቺ ማውራት አንችልም፣ ምክንያቱንም መናገር አልፈልግም ብሎ ጥርቅም አድርጎ ነው የዘጋኝ ነው የምትለው። በአንድ በኩል እንግዲህ ገንዘቤን አጥቻለሁ፣ በአንድ በኩል ደግሞ ፍቅሬንም አጥቻለሁ። ስለዚህ ሰው ሳይፈልግ አብረኸኝ ሁን ማለት አይቻልም። እንግዲህ እሱ እስከዘጋኝ ድረስ ምክንያቱ ባቅ ጥሩ ነበረ። ነገር ግን ከዘጋኝ ምንም ማድረግ እችላለሁ? ሳይፈልገኝ ስለቀረ ነው። ሆኖም ግን አሁን የምፈልገው ያን የወሰደውን ወይም የተቀበለኝን ገንዘብ እንድታስመልሱልኝ ነው ያለችው። በእኔ ስም ብዙ የሚያጭበረብሩ ሌቦች እንዳሉ ይታወቃል። ምናልባት ያልሰማችሁ የዚህ ቻናል ቤተሰቦች ሆናችሁ አሁን የተቀላቀላችሁ ሰዎች ካላችሁ በእኔ ስም የሚያጭበረብሩ ብዙ አጭበርባሪዎች አሉ። Social media ዎች የኔን ቪዲዮዎች በመቆራረጥ ነገር ግን የራሳቸውን ስልክ ቁጥር በማስቀመጥ እና በእኔ ስም የራሳቸው የሆነ username በመክፈት እንግዲህ በቴሌግራም እና በተለያዩ በስልክም የሚያጭበረብሩ ሰዎች አሉ። ስለዚህ እንድትጠነቀቁ ነው እያሳሰብኳችሁ ያለሁት ቤተሰቦች። እሺ ሰላም ነው? እንዴት ነው ሚኪ? ሰላም ነው ሚኪ? እንዴት ነህ? አማን ነው? ይመስገን ይመስገን ይመስገን።
ሱቅ እኮ መምጣትህን ነገሩኝና ያለበት ቦታ እንዳመጣ።
አዎ ሱቅ እንዴት መሰለ፣ ሁለቴ ተመላልሼ ልጁ የለም አለኝ። ትንሽ ልጅ አለ፣ አንድ ትንሽ ልጅ አለ፣ በሩ ስጋ። ከዛ በቃ እሺ እዚህ ጋር ነኝ፣ ከሰንሻይን ጀርባ ነኝ ንገረው ምናምን ብየው ነበረ እና ከዛ ያው ደወልኩልህ። ቦታውም አልጠፋብህም አይደል? ሰፈርህ ስለሆነ ሊጠፋብህም አይችልም። አመጣ ስልኮችን?
አመጣ። ምን አይነት ስልክ ነው የምትፈልገው? አይፎን
እስቲ እንምረጥ፣ ያለውን እንምረጥና ቆይ እስቲ።
ያቸው እነዚህ ይሄኛው 256 ነው።
በ8 GB RAM ነው። Okay አይፎንም አለው።
አዎ አይፎንም አለ፣ ሳምሰንግም አለው።
በጣም በምርጫ ነው። ቆንጆ ስልክ ትይዛለህ። ጎበዝ ነህ አንተ፣ ጎበዝ ነህ።
እና የምትፈልግ ከሆነ ሌሎችም አሉ፣ ሱቅ ሄደን ማየት እንችላለን ከፈለግ።
Okay አይ እኔ አሁን እንደዚህ ነበረ፣ እኔ በፈለኩት ነው ይዘህልኝ የመጣው። ምርጥ ነው።
አይ አሪፍ ነው እንደዛ ከሆነ።
ይሄኛው አሪፍ ይመስለኛል።
ከፍተህ ውስጡን check ማድረግ
Okay 13 Pro Max ነው። Okay
ይሄኛው ይሄ ነው።
Okay ይሄ Okay እሱ ነው 13 Pro Max።
ይሄኛው ነው 13 ነው።
Screen ምናምን ችግር የለውም አይደል?
ችግር የለውም።
ያው አንተ ጋር ዋስትና እንዳለ ነግሮኛል አይደል?
የአንድ አመት ዋስትና እሰጣለሁ ለሁሉም customer እንደዛ ነው።
አይደለ? ደግሞ አንተ ጥሩ ዕቃ እንደምትይዝ ስለነገሩኝ
ከውጭ ምናምን አንዳንድ እቃዎችን እያመጣሁ ነግዳለሁ።
ዱባይ used ነው።
ዱባይ used ም አሉ። ከፈለክም በትዕዛዝ የፈለከውን ከዛ ሰው ስላለኝ እዛ እያስመጣሁኝ ምናምን ነግዳለሁ።
ኦ ሰው አለ አይ ጥሩ ስራ ነው በነገራችን ላይ። ደግሞ customer አለ አንተ እንደሰማሁ።
በጣም ብዙ customer social media ላይም በጣም ስለምንንቀሳቀስ ያው ባለንበት ቦታ የተመላላሽ customer ሳይሆን social media ላይ ማን እንደሆነ ምን እንደሆነ አውቆ ይመጣ ሰው በጣም ብዙ አለና ለዛ የትም ብንሆን ለኛ market ኡ ቀላል ነው።
ልክ ነህ፣ እውነትህን ነው። እኔ እንኳን ሰው ነው እኮ የገዛ ሰው ነው የነገረኝ። እሱ ጋር አስተማማኝ ነው ማለት እኔ ብዙ ጊዜ ስልክ ገዝቼዋለሁ። ከእኔም እኔ ምን አለኝ የሆነ ስልክ ሲመጣ እመጣለሁ፣ ችግር የለውም ማንሳት ትችላለህ።
ቆይ አንዴ customer ስለሆነ።
እሺ።
Hello አብደላ፣ እዛ መፍኪራ ጋር አስቀምጬልሃለሁ ስልኩን፣ ሄደህ መውሰድ ትችላለህ። በ256። እሺ እሺ እሺ፣ በቃ የሚቸግርህ ነገር ካለ account ን text አድርግልኝ። እሺ እሺ።
አንተ አይ ይሁን ችግር የለውም። ስራ እንዴ ስራ አይደል እንዴ? እና ልጁ ሲነግረኝ አዲስ ስልክ መቀየር ስፈልግ exchange ማድረግም ይቻላል ምናምን አለኝ እና
Exchange አለ፣ exchange አለ። የፈለግከውን አሁን ለምሳሌ 13 ከገዛ አሁን 17 ሊወጣ ነው በቅርብ። ሲወጣ ከፈለክ ትንሽ ብር ጨምረህ upgrade ማድረግ ትችላለህ።
ልክ ነህ። አይ እንትን ነው በቃ ልጁ እምነቱ በእኔ ይሆንብህ ምንም ችግር የለም። እሱ ጋር ሚኪ ጋር ሄደህ ብትገዛ አሪፍ ነው ምናምን ስላለኝ ነው እና በጣም አሪፍ። እንግዲህ ያው አንዳንድ ቦታም ዞር ዞር ብዬ አይቼ ነበረ እንዳታስወድድብኝ በሚል።
አይ ችግር የለውም። እንደውም በሌላ ሰው በኩል ስለመጣ በሱ አማካኝነት ያው ቅናሽ ይኖራል የሆነ percent።
ልክ ነህ።
ሰሞኑ በዓልም ከመሆኑ ጋር ተያይዞ ቅናሽ እናደርግልሃለን።
ቅናሽ። መልካም ነው። ቤት ብዙም ሱቅ ብዙም አትገኝም። የስራ ስልክ ነው መሰለኝ ስልኮች በዙ።
በጣም አሁን ራሱ በጣም ቸኩዬ ነው የመጣሁት።
ይቅርታ፣ ችግር ቶሎ እንጨርሳለን። ምንም ችግር የለውም። እኔ የምፈልገው ነገር ደግሞ የስራ ሰው ማወቅ ደስ ይላል። አንተ አሁን የስራ ሰው ነህ። የስራ ሰው ሆኖ ደግሞ ታማኝ የሆነ የስራ ሰው ስታገኝ ደስ ይላል አይደል? እኔ አሁን ካንተ እምነትን የተማርኩት ገብቶሃል። ስራ ቦታ ላይ በቃ ተአማኒነት ሊኖርህ ይገባል።
ለዛም ነው ብዙ ሰዎች የኔን እቃ ምርጫ ያደረጉት እና በሚለው ወስንና ስልክ የተደወለ ስለሆነ ወስንና ከነዚህ አንዱን ምረጥ፣ ካልሆነ ሱቅ ሄደን በብዛትም ማየት እንችላለን።
እሺ አንዴ በቃ አንዴ ብቻ okay። ስልኮች በዙ፣ አንዴ ብቻ እናውራና ችግር የለም። እኔ አንድ ሌላም ያሰብኩት ሀሳብ አለ።
Okay ምንድን ነው?
አሁን ይቅርታ ለእኔ ትሰጠኛለህ ጊዜውን ስልኩ?
Okay እሺ።
እሺ፣ በጣም important ከሆነ ችግር የለውም።
እዘጋዋለሁ፣ ችግር የለውም። አይ normal ነው፣ ችግር የለውም። ሱቅ ስላስቀመጥኩለት እዛ ሄዶ contact ያደርጋቸዋል።
እሺ መልካም።
ከዛ normal።
እሺ እኔ አንድ የፈለግኩህም ሌላ ጉዳይ ነበረኝና ከስልኩም ባሻገር እንግዲህ እንዳትቀየመኝ።
ምንድን ነው ማለት ማያስቀየመኝ ነገር ከሆነ normal ነው።
አይ የሚያስቀይም አይመስለኝም።
Okay።
ሳይ አንተ ታማኝ ነህ ብዬሃለሁ። ጥሩ ጥሩ ነገሮችን ነው ማየብህና አንተን የሚያስቀይም ነገር እንግዲህ ይዤ የምመጣ አይመስለኝም። ግን አንድ ሀሳብ ነበረኝና በጣም ይቅርታ ስልክ ፈልጌ ግን አይደለም የመጣሁት።
ማለት አልገባኝም።
ይቅርታ እንዳትቀየመኝ።
ማለት አይ ስልክ ፈልጌ ስትል normal እኔ ስልክ ነጋዴ ነኝ።
ስልክ ልገዛህ አይደለም ገባኝ። ስልክ ልገዛህ አልነበረም። እኔ አመጣጤ ሱቅም የተመላለስኩት እዚህ ጋም እንድትመጣ ያደረግኩት ስልክ ልገዛ ሳይሆን ስልክ ብዬ ብጠይቅህ ነው። ምናልባት ሊያገኘኝ ፈቃደኛ ሊሆን የሚችለው ሊመጣልኝ የሚችለው ለዛ ይሆናል።
አይ እንደዚህ እንኳን ማድረግ አልነበረብህም።
ይኸውልህ
ምክንያቱም የስራ ሰዓቴን የተሻማሁ ቀጥታ ጉዳዩን ነግረህ ብትጠራኝ እኔ እገኝልህ ነበር። ነገር ግን በስራ
አንዴ ልታስታውሰኝ አልቻልክም ይሆናል እንጂ እዛ ኤድና ሞል ጋር አውርቼ ነበረ። ስትሄድ ሳስቆም ሱቅ መጥተህ መግዛት ትችላለህ ብለኸኝ ትንሽ ቆይቷል። ረስተኸኝ ሊሆን ይችላል።
ምን ሀንገ ልትሰራኝ ነው?
ኧረ አይደለም፣ የምን hang ነው? ኧረ hang ላረግ አይደለም፣ hang ልሰራ አይደለም።
እና ታዲያ ምንድን ነው?
እንዴ ተረጋጋ። እንዲህ እያየሁ ተቀየመ እኮ ልነግርህ እኮ ነው።
አስረዳኝ እንጂ እንዴ። አይ አይደለም፣ በቃ እኔ የስራ ሰው ነው፣ ልቀቀኝ በቃ።
እንዴ ለምንድን ነው የምትወርደው? ሚኪ ምታኝ።
ያማል እንዴ?
እንዴ ሚኪ ምን ሆነህ ነው?
ለምንድን ነው በሰው ሰዓት የምትቀልደው?
ናና አረዱ ናና ቆይ፣ አረዱ ናት የላከችኝ።
ምን ማለት
ናና አረዱ ናት የላከችኝ። አንዴ ሌላ ነገር አይደለም። አንተ እንደምታስበው እኔ ዘራፊ አይደለሁም።
እኮ ማለት ረዱን የት ነው የምታውቃት?
አይ አይደለም፣ በር ዝጋው፣ እነግርሃለሁ። እንዴ
የት ነው የምታውቃት ረዱን? ማነህ አንተ ሲጀመር ምንድን ነህ?
ኧረ ሚኪ ተረጋጋ። ኧረ ሚኪ ይኸውልህ ሚኪ፣ እኔ የረዱ ዘመድ ነኝ፣ ቤተሰብ ነኝ።
ማን የላከህ?
ረዱ ፍቅረኛ ናት አይደለ? አይደል? ዱባይ ያለች አይደል?
ቆይ ቆይ አይደለም፣ ማን እስኪ ማንነትህን ቅድሚያ ግልጽ አድርግልኝ እንዴ።
ረዱ አሁንም ዘራፊ መስዬህ ነው ማለት አሁንም hang ም አይ አሁንም ሌላ ነገር
አይ ረዱ ስለኔና ስለሷ የምታውቀው ነገር አለ?
እኮ ልነግርህ ነው ሚኪ ተረጋጋ።
የት ነው የምታውቀኝ? የት ነው የምታውቃት እሷን? ለምንድን ነው ግልጽ ማትሆንልኝ?
እኔ የረዱ ዘመድ ነኝ።
እኔ እዚህ ጋር የስራ ሰዓቴን ትቼ ነው የመጣሁት። ረዱ የሚል ተልካሻ ምንድን ነህ እንዴ?
እኔ እኮ ታዲያ ሌባ አይደለሁም እኮ ሚኪ፣ ምን ሆነሃል? እየነገርኩህ እኮ ነው።
እኮ እሺ ንገረኝ
ስልክህን ሰጠሁህ አይደል? እጄ ላይ ነው፣ እጄ ላይ አይደለም ያለው።
እኮ እሺ።
ምንም የነካው ነገር የለም አይደል?
አሁን እሱን ተወውና አስረዳኝ፣ አስረዳኝ። ማነህ? ምንድነህ? ለረዱ ምኗ ነህ? እነዚህን ጥያቄዎች ብቻ መልስልኝ።
ያኔ ይኸውልህ ረዱ የአክስቴ ልጅ ናት።
እሺ ያክስቷል የት ነው
ስማኝ፣ ክፋት አንተ እንደምታስበው አይደለም። እኔ አመጣጤ እንደዛ አይደለም ሚኪ። አንዴ ልብህን ማለት በጥሞና ብትሰማኝ ደስ ይለኛል
እኮ እኔ አሁን ስማኝ ረዱ፣ እኔ በጣም ብዙ ነገር ያሳለፍን ሰዎች ነን።
እኮ። ረዱ አሁን እኔ ዘመዷ ነው፣
እንዴት አላቅህም ማለት ብዙ ዘመዶቿን አጫውታኛለች። ብዙ ሰዎቿን
ስለ እኔ አልነገረችም እኮ። እኔ የአክስት ልጅ ስለሆንኩኝ ምናልባት ወይ ከአንድ ቀን አንድ ቀን አስተዋውቅሃለሁ አለ አይደለ? በቃ ድንገት አንድ ቀን ባስተዋውቀውስ ብላ ወይ ደግሞ ስትመጣ ልታስተዋውቀን ፈልጋ ሊሆን ይችላል።
ዝምድናችሁ ሰባት ቤት ምናምን ያልፋል። በጣም ሩቅ ዘመድ ነህ። ያክስት ልጅ እኮ በጣም ቅርብ ነገር እኮ ነው።
የአክስት ልጅ ነኝ።
እንዴ ምንድን ነው?
ሁሉንም ነው ያስተዋወቀችህ? ሌሎች እኔ የማላውቃቸው ማለት
ሁሉንም ሳይሆን ከእሷ ጋር የቆየንበት ጊዜ ረጅም ከመሆኑ የተነሳ ብዙ ነገሯን አጫውተኛለች። ስለሷ የማላውቀው ነገር የለም። ምን ትብላ ምን ትጠጣ፣ ሽንት ቤት እንኳን ስትሄድ ማትደብቀኝ ልጅ እኮ ናት።
እኮ ይኸውልህ፣ እዚህ በነበራችሁ እዚህ በነበርክ እሺ፣ እኔ ምን አይነት ሰው ነኝ? ምን አድርገህ ነው የሳልከኝ?
አይ እኔ አመጣጥህም አቀራረብህም ሲጀመር አልጣመኝም።
ስሟን ነገርኩህ
ስልክ ብላ
እኮ እሱ ይቅርታ፣ በስልኩ እኔ አንተ ለማግኘት ፈልጌ ነው ብያለሁ።
እሺ ቶ በቃ አሁንም ሰዓቴ እየሄደ ስለሆነ እሺ ንገረኝ፣ ምንድን ነው እኮ እሷ ናት የላከችኝ ወይስ ሌላ ሰው?
ይሄን ማውራት አለብን እኮ አውርተን ነው የምትሄደው። ማንም አይደለም እሱ ከእኔና እሷ አውርተን ነው። እኔ እሷ እንግዲህ እንደነገርኩ ብታምንም ባታምንም የአክስቷ ልጅ ነኝ።
Okay
ማስተዋወቅ ያለ ማስተዋወቅ እኔ አላቅም፣ ለምን እንዳላስተዋወቀችም። ነገም ስትመጣ ልታስተዋውቅ ፈልጋ ሊሆን ይችላል። እሱን አላቅም። ስለዚህ የነበራችሁ ጥሩ ፍቅር እንደነበራችሁ ምናምን አውቃለሁ። እሷ ነግራኝ ገብቶሃል።
እሺ
በጣም ጥሩ ነገሮች ነገን
ፍቅር አለችው። እሺ ቀጥል። እሺ
ሚኪ ለምን እንደ ወጣት አናስብም እኮ?
አይ እሺ ቀጥል፣ ልስማ እኮ እሺ ተረዳሁ፣ አስረዳኝ አልኩ።
እኔ ላጠፋሁት እኮ ይቅርታ ብያለሁ አይደለ? በቃ ሌላ ነገር ፈልጌ ለስራ ብዬ ጠርቼ ይሄንን ጉዳይ በማውራቴ በጣም ይቅርታ ብያለሁ።
ለምን አሁን እሺ ይቅርታህን ተቀብያለሁኝ፣ ግን አሁን እዚህ ጋር የማይመለከትህ ጉዳይ ውስጥ እየገባ ነው።
ከዛ ውጭ በቃ ማለት የማይመለከት
በቃ የሁለታችን ጉዳይ ነው።
እሺ፣ ለምንድን ነው የተወካት? ወይ ደግሞ ገንዘብ ተቀብለሃታል አይደለ?
እሺ
አይደል? ገንዘብ ስትልክልህ ነበር አይደል?
አዎ አዎ
ገንዘብ እየላከች አንተ ጋር ለስራ ምናምን ብለህ እንደ ፍቅረኛ እንደ ሚስትም እንደ ባልም ስለምታስብህ አንተም ደግሞ እንደ ሚስት አስብሻለሁ ስላልካት ገንዘብ ልካልህ ነበር።
እና ዘረፈኝ አለች ላንተ? ሰርቆኝ ጠፋ አለች እንደማንኛውም ወንድ
እሱን አይደለም እኔ እያልኩ ያለሁት። ገንዘብ እስከ መላክ ደረጃ ከእንትን ከተባባላችሁ ጥሩ ግንኙነት ነበራችሁ።
እኮ።
ምን ያህል ስለምታምን ምን ያህል ስለምትወድ ነው ገንዘብ የላከችው። ያ የነበረ ፍቅራችሁ ለምን አሁን ብሎ ካረካት? ለምን ዘጋሃት? ለምን ተጣላችሁ? መታረቅ እኔ እንደ ቤተሰብ ነው እያወራሁ ያለሁት። ለምን መታረቅ አትችሉም ወይ አንድ ላይ? እኔ ስለ ገንዘብ እኮ እያልኩ ያለሁት ገንዘብ ዘረፈኝ ገንዘብ ዘርፎኛ ብላኛለች ያልኩ አይደለም።
እሺ
ተረዳኸኝ? እዛ ደረጃ ከደረሳችሁ ጥሩ ግንኙነት ነበራችሁ።
እኮ እሺ፣ አሁን ሀሳብ ለምን አሁን ዙሪያ ጥምጥም ለምን ትሄዳለህ?
ለምን ያ ነገር እንዲፈርስ
ሀሳብ ገንዘቡ እንድመልስላት ነው፣ ፍቅራችን እንዲመለስ ነው፣ ልታጋባን ሚዜ ልትሆን ነው። እኔ ምንም እየገባኝ አይደል እኮ።
ማለት ለምንድን ነው ተንኮል ተንኮል የምታስብብኝ? ማለት ቀና ቀና ለምን አታስብም?
አሁን ዘለ ፍቅሩን ምናምን ትተህ ወደ ገንዘብ መሄድ እኔ ምንም አልገባኝም።
እኔ ያልኩ ያለሁት ገንዘብ እያልኩ ያለሁት እኮ ያን ደረጃ ገንዘብ ወሰድክባት የሆነ ነገር ወይ እየወነጀልኩ እኮ አይደለም። እኔ ያን ደረጃ የደረሳችሁ ጥሩ ግንኙነት ስለነበራችሁ ነው። ያ ግንኙነት ለምን ይፈርሳል እኮ ነው እያልኩ። እኔ ለማስታረቅ ነው የመጣሁት። እሺ
Okay። ስለዚህ ለማስታረቅ የምትለው ነገር የማይሆን ነው።
ለምንድን ነው የማይሆነው?
ምክንያቱም እሷ እኔ እንዳሰብኳት፣ እኔ እንዳለምኳት፣ እኔ እሷን ስስላት ባይምሮዬ ውስጥ ከእሷ ጋር ባለኝ ግንኙነት የልጆቼ እናት የብዙ ነገር ከእሷ ጋር ወደፊት ያላሰብኩት ያልሳልኩት ትንቢታዊ የሆነ ነገር እኮ ነው ማስበው ስለሷ። ነገር ግን እሷ ግን ከጀርባዬ ሆና በጣም ብዙ ሴራ ስታደርግብኝ ነበር
ምንድን ነው ያሴረችብህ? እስኪ እኔ ማወቅ አለብኝ። ምን አሴረችብህ? እስቲ እኔ
እኮ። የአክስቷ ልጅ ነኝ ስለሷ አውቃለሁ አላልክም? አልነገረችህም?
እኮ አንተን እንደምታፈቅር እንደምትወድህ ነው ማውቀው።
እሱን እሷ ስትልክህ ኦ እኔን እንደምታፈቅረኝ በጣም ትቀልዳለህ።
እኔ ማውቀው እንደዚህ።
እኔ ብታፈቅረኝ ነው እዛ ከማንም ጋር ስትዘል የነበረችው
ኧረ አንተ ምንድን ነው የምትዘለው? እዛ ስራ እኮ ነው አይደል? እሷ እኮ ሰው ሀገር አንተንም የእሷንም የአንተንም ህይወት ለመቀየር ነው አይደል?
ስራ።
ሰው ሀገር ያለችው እየለፋች ያለችን ሴት እንደውም አንተ ነህ ስትዘል ቢባል የሚያምረው።
No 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 no፣ እንዴ ለምን ነው እሷ ከማንም አረብ ጋር ስትዘል ሽርፍራፊ ሳንቲም የላከችውን?
ኧረ ዝም በል፣ ኧረ ዝም በል።
ይህ እኮ አሁን እሷ ላከችው ምናምን የምትለው ብር እንዴ ምንም እኔ ማለት ለማስታረቅ የሚል ወይስ ገንዘቡን ለራስህ ፈልገህ ነው?
በስ ተሳስተሃል አባቴ። ይኸውልህ እኔ ባላሰብኩት መንገድ አትሂድብኝ። እኔ ተሳስተሃል። ከአረብ ጋር ምናምን የምትለው ተናደድ ተጣላም ብለህ የእሷን ስም ባታጠፋ አሪፍ ነው። ከአረብ ጋር እያልክ
የእሷን ስም ማጥፋት አይደለም፣ የገዛ ጓደኛዋ ምታምናት ምትወዳት እንደውም ስለ እሷ በጣም አውርታ ማጠግባት ጓደኛዋ ከራሷ አንደበት ነው የሰማሁት።
ምንድን ነው የሰማኸው?
ምንድን ነው የሰማው?
አዎ
መዝለሉን መጨፈሩን ነው።
ከማን ጋር ነው የምትጨፍረው? እሷ ሰው ሀገር ኖራ ስራዋን እየሰራ ከማን ጋር ነው የምትጨፍረው?
እሱን ራሷን ጠይቃት። ሰው ሀገር ኖራ እንደዛ እያሉ ነው እዚህ የወጣቱን ስምና እንትን የሚያጠፉት።
ማለት
No በቃ ማለት ምናምን አትበለኝ። ስለዚህ አንተ አሁን ምኑን ነው የፈለግከው?
እንድትታረቁ ነበረ። እኔማ በቀናነት እኔ ዘመድም ቤተሰብም እንደመሆኔ መጠን አንተ አማቻችን ብትሆን አለ አይደለ ያን የነበራችሁ ፍቅር እንዲመለስ ነበረ እኔ ፍላጎቴ።
ይኸው ስለዚህ ስማ፣ ቁርጥ ነው ከዛሬ ጀምሮ እኔ ከእሷ ጋር ብዙ ነገር ያሰብኩ ሰው ብዙ ነገር ያሳለፍኩ ሰው ብሆንም ነገር ግን እኔ ብዙ ነገር አስቤያለሁ፣ ብዙ ነገር አድርጌያለሁ፣ ብዙ ነገር አለሜያለሁ። ነገር ግን እሷ ባደረገችው እኔ ማንነቷን መልኳን ምናምን ምናምን ማንነቷን አይቼ ውስጧን አይቼ ነበር የቀረብኩት። ነገር ግን ከገዛ ጓደኛዋ ያንን ነገር ስሰማ ማመን ነው ያቃተኝ።
እኮ የሰማኸው ነገር እኮ ግልጽ አድርገልን ለእኛም ይጠቅመናል አይደል?
ይኸው ስማኝ፣ ይኸው እኔ ገንዘቧን ምናምን ፈልጌ አይደለም።
ወይስ ዝም ብለህ አንተ
ይኸው ስለ ራሴ ቁርጡን ልንገርህ፣ ገንዘቧን ሀብቷን ምናምን አረብ ሀገር ምናምን ምናምን ስለሆነች ምናምን አይደለም። የእሷ ላብ የእሷ እንባ እኔ ምንም አያደርግልኝ። እኔ ንጹህ ሰው ነኝ። ስለዚህ እኔ ሀሳቤ ገንዘቡን ያን ሁሉ ገንዘብ ከፈለግ ገንዘቡን አሁን ልሰጥህ እችላለሁኝ። አንድ ስባሪ ስሙኒ ሽራፊ ሳንቲ አልነካውም የእሷን ገንዘብ። ስለዚህ ገንዘቧን በስነ ስርዓት በ safe ተቀምጦ ነው ያለው። ምንም ለምሰራው ቢዝነስ ለምንም አላዋልኩትም። ቁጭ ብሎ ነው ያለው። እኔ ሀሳቤ እንደ እሱ ሀሳብ አልሆነም እንጂ እኔ ሀሳቤ ለወደፊት ኑሯችን ለሚያጋጥመን ለእያንዳንዱ ነገር በቃ ይሄንን ገንዘብ እዛ እዚህ በጅቼ ስትመጣ እሷን surprise ላደርግ ነበር። ነገር ግን ከኔ ቀድማ እሷ እኔን surprise አደረገችኝ። ምን ማለት ነው? አንተ ላይ እንደዚህ አይነት ነገር ቢደርስብህ no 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 የውሸት አይደለም እንዴ፣ ከገዛ ጓደኛዋ
አትፍረድ አትፍረድ። የተነገረ የውሸት ነገር ሊሆን ይችላል። ከጓደኛዋን የሰማው ይሄንን እኮ እሺ ለራሷ አልጠየካትም?
እኮ ከገዛ ጓደኛዋ አንደበት።
ከጓደኛዋ ሰምተህ ለእሷ አልጠየካትም?
እሷን መጠየቅ ምን ያስፈልጋል እንዴ? እንደ የሆነ synced እንደሆኑ ሰዎች እኔ ማለት እሷ፣ እሷ ማለት እኔ ብላ ካስተዋወቀችኝ ሴትዮ ምን እሷ ጋር መሄድ አስጠብቀኝ?
እሺ ለምን ነገረችኝ ብለህ አትጠረጥርም አንተ?
ለምን ለምን ብዬ እጠይቃታለሁኝ? ለእኔ አስባ ነው የነገረችኝ። ሌላ ጭንቀት ነው የሚሆንባት። ምክንያቱም እኔ የምወዳት ብዙ ነገር ማስብላት ሰው ነኝ። አሁንም ቢሆን ለእሷ ላይ ክፋት አላሰብኩም። ገንዘብ ይሄዳል ይመጣል። ነገር ግን እሷ እዛ ባለችበት ሀገር እኔ እንዲህ አይነት ነገር ብነግራት ምን ልትሆን እንደምትችል አስቤ ነው ሲጀመር የሸሸኋት። ድምፄን አጥፍቼ የጠፋሁት ለዛ ነው እንጂ ገንዘቧን ፈልጌ አይደለም።
እንጂ ገንዘቧን ይዘህ እና አሁን አንተ ገንዘቧን አሁን የምትለኝን ነገር ይቅርታ አድርግልኝና ያው ስታወራ እኔ የሚያሳምኑኝ ነገሮች አሉ፣ ግን ይቅርታ አድርግልኝ። አሁንም ቢሆን ገንዘቧ ለመመለስ ዝግጁ ነህ? መታረቅ አልፈልግም ብለሃል።
እኔ እመልስላታለሁ ገንዘቧን ከፈለክ አሁን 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 ነው በ account transfer ላደርግልህ እችላለሁ። እንደውም ንገረኝ account
አይ no፣ እኔ አይደለሁ የሰጠሁህ፣ እሱ የእሷ ፈቃድ ነው መስማት ያለብኝ።
እኮ። እሺ ምንድን
ለማንኛውም ሚኪ ይኸውልህ ተረጋጋና እስቲ የጥሞና ጊዜ ውሰድ። ገንዘቡን ትመልሳለህ፣ ችግር የለውም። ሁለታችሁም የምትታረቁበት ነገር አስብ።
መታረቅ አይደለም እኔ እኮ መልኳን አይቼ ቀርቤ ቢሆን just normal ነው መታረቅ። ውስጧን ካጠፈችው፣ ውስጧን ካበላሸችው በኋላ፣ ማንነቷን ካጣች በኋላ ለእኔ ሽራፊና ስብርባሪ ሳንቲ እየላከች እሷ አለሟን እዛ እየቀጨች አሻንጉሊት ነኝ ስታስቡ።
ኧረ እኔ ግራ ገባኝ እኮ ናቲ። አሁን እሷ የነገረችኝ ሌላ፣ አንተ የምታወራኝ ሌላ። በጣም ግራ ገብቶኛል
ለምንድን ነው በሰው ጊዜና በሰው ሰዓት ላይ የምትጫወቱ? ይኸው አሁንም ቢሆን በጊዜ ላይ አትጫወቱብኝ። አሁንም ቢሆን ማለት ነው።
ሚኪ። አይ
No, no፣ አሁንም በቃ ስልክ የተደወለልኝ ነው። አንተ ግን እንደዚህ ሆነ በእንደዚህ አይነት መንገድ እኔን ልትቀርበኝ አይገባም ነበር። ቆይ አንዴ አንዴ አንዴ፣ Hello፣ መጣሁ መጣሁ፣ ይኸው 0 ደቂቃ መጣሁ፣ ደርሻለሁ።
ለእሱ እኮ ይቅርታ ጠይቄሃለሁ
እና ገንዘቡን በፈለግክ ሰዓት anytime ገንዘቡን ልልክልህ እችላለሁኝ። እኔ አሁን ሰዓት የለኝም፣ ይቅርታ፣ ከይቅርታ ጋር በእውነት ነው።
ሚኪ። እሺ ና ና No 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 እሺ ስለ አይ አይ መታረቁን አስብበት።
No ስለ ይኸው
እሺ ና ና ና ና ና አይ እኮ ቆይ አይደለም ሚኪ እኮ ስለ እንትኑ no ና ና አንዴ ገብቶኛል።
መታረቁ ምናምን አይደለም። ይኸው ስማኝ፣ no ስለማይሆን ነው። አይ የምር ስለማይሆን ነው። No ልቀቀኝ እንዴ! በቃ ቻው። No።
ብሩን አንዴ ሚኪ ሚኪ